አለማየሁ ዋጋሪ በአዳማ ከተማ ነዋሪ ሲሆን በመኖሪያ ቤቱ የከተማ ግብርና ስራን በማከናወን ራሱንና ቤተሰቡን ተጠቃሚ ለማድረግ ጥረት እያደረገ ነው። እናም የተለያዩ ቁሳቁሶችን በመጠቀም እየሰራ ሲሆን ሙያውንም ከመልካሳ የግብርና ምርምር ማዕከል የግብርና ባለሙያዎች እንዳገኘ ይናገራል።
የምንኖርበትን ግድግዳ ልክ እንደ መሬት አድርገን ተጠቅመንበታል። ከዚህ በፊት ሌላ ችግኝ ነበር እዚህ ላይ ተተክሎ የነበረው። እሱ ጊዜውን ሲጨርስ አወጣ ነው። አፈሩን ከዚህ ቀይረን እንደገና ደግሞ ይሄን ተክለን ከዚህም አንድ harvest አድርገን በልተናል። ከሌሎች ሁለቴ harvest አድርገነው አለ።
ታሪኩ ኃይሉና ሱራፌል አብርሃም የከተማ ግብርና አሰራር ግንዛቤን በማግኘታቸው ተግባራዊ እያደረጉት መሆኑንም ይናገራሉ።
በትንሽ ቦታ ላይ ብዙ ነገር መስራት እንደምንችል ነው የምናሳየው። እኔም ቤቴ የተወሰነች ቦታ አለችኝና ቤቴ በተለያየ እቃ ላይ፣ እኔ እንደዚህ አይነት ቦታ ባይኖረኝም፣ በተለያየ በሚጣሉ እቃዎች ላይ፣ ለምሳሌ በሃይላንድ እቃ ላይ፣ በዘይት እቃ ላይ፣ በዚህ በዘይት በ5 ሊትሩ እቃ ላይ እየቀደድኩ እየቀደድኩኝ በሱ እየተጠቀምኩ ነው ያለሁትና ውጭ ሄደን ከምንገዛ ለቤታችን ፍጆታ የሚሆን ያህል ከቤት ስለምንጠቀም፣ አንደኛ ከኬሚካልም ንክኪ ስለማይኖረው፣ ሁለተኛ ነገር የፈለግነውን ነገር ቤታችን ለቤት ፍጆታ ያህል ስለምንጠቀም ከቤት ነው የምንጠቀመውና እኔ አሁን እንደዚህ እንደዚህ አይነት ነገሮችን የምገዛው ነገር የለኝም፣ ከቤት ነው የምጠቀመው።
የ vertical farming ዘይቤ ተጠቅመን እዚህ አካባቢ እንግዲህ ይሄን ከወዳደቁ እቃዎች፣ በቃ አያስፈልግም ተብሎ የሚታሰቡ material ኦችን በመጠቀም በቢሮአችንም ወይንም በመኖሪያ ቤታችን አካባቢ ይሄን ነገር እንደ demonstration አቅርበናል ማለት ነው። ይሄ ሃይላንድ የምታዩት ሃይላንድ ቢያንስ ሁለት ቦታ እንጠቀመዋለን። ሌላ ቦታ ብንጥለው ግን እንደ ቆሻሻ ሆኖ ነው አሁን ከተማችንን እየረበሸ የሚገኘውና ይሄን እንደ ተሞክሮ አድርገን እንግዲህ እያሳየን እንገኛለን ማለት ነው።
የከተማ ግብርና ስራን ይበልጥ ለማስተዋወቅና ከዘርፉ የሚገኘውን ጠቀሜታ ለማጎልበት የግብርና ተቋማት ባለሙያዎችና የሚመለከታቸው አካላት የበለጠ ሊሰሩ ይገባልን ብለዋል።
የግብርና ባለሙያዎችም የከተማ መስተዳድርም እንደዚህ ሁሉም በዚህ ላይ ተሳትፎ የተሻለ ስራ ቢሰራ አገራችን በምግብ ራስን ለማቻል በምታደርገው ጥረት ላይ ትልቅ አስተዋጽኦ ሊያደርግ ስለሚችል ሁላችንም የበኩላችን ድርሻ ብንወጣ በጣም የተሻለ ነው። ትልቁ ነገር ከድህነት ለማውጣት ከራሳችን መጀመር አለብን።
ማህበረሰቡ በከተማ ግብርና እንዲሳተፍና ተጠቃሚ እንዲሆን የማድረግ ስራ እየተከናወነ መሆኑን የመልካሳ የግብርና ምርምር ማዕከል ዳይሬክተር ዶክተር በድሩ በሽር ገልጸዋል።
ከተማ ግብርና ላይ ብዙ ምርምሮች አልተሰሩም። ስለዚህ የከተማ ግብርና ላይ ምርምሮችን እንቀጥላለን። ሁለተኛ ደግሞ ከልማቱ አንጻር አሁን የተጀመሩ ስራዎች አሉ። እነኚህን ስራዎችን እየገመገምን እያሻሻልን እንሄዳለን። የተጀመሩትን አሁን ገጠር ላይ የሚሰሩት ከተማውንም የከተማውንም extension እንሰራለን ማለት ነው። የከተማው በዚህ አንጻር ከተማ ላይ ምንድነው መሰራት ያለበት፣ ከትምህርት ቤቶች ጋር፣ ከቤተ እምነት ጋር፣ ከሌሎችም ጋር የሚሰሩትን ስራዎች ያንን ድጋፍ የሚሰጡ ክፍሎች ይኖራሉ ማለት ነው።
በቀጣይም ተሞክሮውን ለማስፋትም እንደሚሰራም ተመላክቷል።